ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታታዮች ሰላማችሁ ይብዛልኝ። ዛሬ አጠርና መጠን ያለ የሆነ ማስተላለፍ የምፈልገው ነገር አለ ለፍፄና ለሀይሚዬ፣ እናንተም share አድርጉላቸው ማለት ነው። እንግዲህ የሆነ የሆነ ነገር ሲፈጠር በመጥፎ angle የሚያዩ ሰዎች አሉ፣ በጥሩ angle የሚያዩ ሰዎች አሉ። ይህንን ነገር ስለተባለ እንግዲህ ያቺ ተንከሴስ ልጅ ከፍጤ ጋራ ያወራችውን voice ስለወጣ፣ ምናልባት ይሄ voice ስለወጣ ምናልባት ሀይሚን አስቀይሟትም ሊሆን ይችላል። ፍፄም እንደዛው በመጥፎ angle አይቶት ሊሆን ይችላል። ይሄንን ነገር እኔ ማለት የምፈልገው ነገር ቢኖር ለፍፄና ሀይሚዬ ማለት ነው፣ mention አረጋችኋለሁኝ። በመጥፎ ጎን አትዩት። ምን መሰላችሁ፣ እናንተ የሚዲያ famous ናችሁ፣ famous ናችሁ። የምታወሩትን ሰው መለየት ማወቅ አለባችሁ። ለምን ሚስጥር የሚደብቅና ሚስጥር የማይደብቅ ሰው አለ። ሌላው ነገር ደግሞ የእናንተን በተለይ ሀይሚ ያንቺን ውድቀት የሚከታተሉ ሰዎች፣ የሚፈልጉ ሰዎች በጣም በሰፊው አሉ። ያን ነገር ደግሞ ለማሳካት ከእናንተ የሆነ ነገር ይፈልጋል፣ ጥላት ማለት ነው። የሆነ ነገር ሲያገኝ ደግሞ አውጥቶ ሚዲያ ላይ ከእናንተ ከ audience ለ audience እንዲጣላ ማድረግ ይፈልጋል። ሰላም ማለት ጭንቅላቷ የተበረዘ ተንከሲስ ሰው ነች። አንቺን ላይ ቁጭ ብላ ደውላ አስገድላታለሁ ያለች ሴት ናት። ይቺ ሴት ጋራ ደግሞ ብሩክ ማን ነው ይሄ ፍፄ ስላወራ በጣም ሁላችንም surprise ሆነናል። እኔም surprise ሆኛለሁኝ። ምክንያቱም ብር እልካለሁኝ አስገድላታለሁ ስትል በጆሮ ሰምቻለሁኝም አልቅሻለሁኝም ተልኮልኝ ማለት ነው voice record ተደርጎ። ስለዚህ ይቺ ሴት ክፉ ሴት ናት። ከአንድ ክፉ ሴት ጋራ እንዴት ፍፄ ሊያወራ ቻለ? በምን angle ሊያወራ ቻለ? ለምንስ አስፈለገ ከእሷ ጋራ ማውራት ብለን እንደ አንድ ተከታይ፣ እንደ audience ም እንደ audience ነቱ፣ ደጋፊም እንደ ደጋፊነቱ፣ እናንተ ደግሞ ጠብ እርግፍ ብለው ነፍሳቸውን ሳይሰስቱ የሚሰጧችሁ ወዳጆች አላችሁ አደለ? እና ይህንን ነገር እባካችሁ ሀይሚ ሞተሽ መጥፎ ነገር ለ audience እንዳታስተላልፊ ማለት ፈልጋለሁ። ምን መሰለሽ፣ አንቺ ወጥተሽ ኦዲየንስን እዚ ጋር የምትቆጭ ከሆነ ወይንም ይሄንን የተደረገውን ነገር በመጥፎ angle አይተሽው ኦዲየንስን የሆነ ነገር እምትይ ከሆነ ወይንም ደጋፊዎችን የሆነ ነገር የምትይ ከሆነ that means ነገ ሌላ ሰው መጥቶ ቢደውልልሽ ወይንም ለፍፄ ቢደወልለት እንደዚህ ለአንቺ መጥፎ የሚያወሩ ሰዎችን፣ የአንቺን ውድቀት የሚፈልጉ ሰዎችን፣ የአንቺን ሕይወት ለማሳጣት ደፋ ቀና የሚሉ ሰዎች ጋራ contact አድርጎ ስልክ የሚያወራ ከሆነ ያንን ነገር ደግሞ ወዳጅ ተባዮች አንፈልግም ካሉ መቆጣት ባለባቸው መንገድ ሲቆጡ ለእኔ አስበው ነው ሀይሚዬ እንደዛ ብለሽ እንድትረጁ ነው የምፈልገው። ይሄንን ነገር ምናልባት አሁን ላይ እኔ የተረዳሁትኝ አንቺ ምናልባት ይሄ ነገር ስትሰሚው አስቆጥቶሽም ሊሆን ይችላል። ግን ነገሩ አስቆጥቶሽ ከሆነ ተሆነ ማለት ነው ሚዲያ ነው ታየዋለሽ። ተረጋጊ ማለት ፈልጋለሁ። ሀይሚ መረጋጋት አለብሽ። ኦዲየንስን መተሽ እንዳትናገሪ። ለምን ባዩት ነገር ነው። ልጅቷ ባለጌ ስለሆነች ነው። የአንቺን ውድቀት ስለምትፈልግ አንቺን ለማስገደል ስትጋጋጥ የነበረ ልጅ ነች። ስለዚህ እባክሽ ሰነት መረጋጋት አለብሽ። እንደዚህ ተቆጥተሽ ቪዲዮ እንዳትሰሪ። ምክንያቱም ያው ትክታኩ ተቀውጧል። ትክታክ አለ፣ የተደረገውን ነገር ታያለሽ። ግን እባክሽ ሀይሚዬ ከ audience ኦችሽ ጋራ እንትን እንዳትይ፣ ግብ ግብ እንዳትፈጥሪ ከወዲሁ ልንገርሽ ብዬ ነው። ምክንያቱም መልስ ልትሰጭበት ትችያለሽ። እዚ ጋ የተነካው ፍፄ ነው። ፍፄ ደግሞ ሊነካ የቻለው ከማትረባ ሰው ጋራ፣ አንቺን ውድቀት ከምትመኝ ሴት ጋራ ስልክ ቀጥታ ስላወራ ለምን እንዴት ያወራል? እንዴት ሊያወራ ቻለ? ፍፄን የምናውቀው ጨዋ ነው። እንዴት እንደዛ ሊያደርግ ቻለ? በሚል አብዛኛው ወዳጆችሽን አስቆጥቷቸዋል። ስለዚህ ይሄን ነገር ደግሞ ለመልካም ነገር እንደሆነ ቀለል አድርጋችሁ እንድትረዱ ትፈልጋለሁ። ፍፄም ሀይሚም ለመልካም ነገር ነው። ፍፄም ቢሆን ሀይሚ ላንቺ ካላቸው ቦታ አንጣር ነው ብለህ እንድትረዳው ፈልጋለሁ ነገሩን። ሀይሚም audience ለእኔ ካለው ፍቅር አንጣር ነው ብለሽ እንድትረጁ ፈልጋለሁኝ ሀይሚ። ምክንያቱም ፍፄ እንደምናውቀው አያወራም ብዙ እንኳን ያንቺንና ብሩኬ እንኳን ስትጋጩ መክሮ አስታራቂ ነው፣ እኛ ስናውቀው ማለት ነው። ከትንሽ ጊዜ ወዲህ ግን ከሶስና ጋራ ቪዲዮ መስራት ከጀመረ ጊዜ ጀምሮ ብቻ ለምን ከእሷ ጋር በሚል ሁላችንንም አናዶናል። ለምን እሷ በሄደችበት ቡቡዬ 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 ትላለች በሄደችበት ቪዲዮ ላይ። ሌላው ነገር ደግሞ እኮ ሰምተናል እኮ ሀይሚ፣ ከቅርብ እኮ ሰው እኮ እኛ ሰምተናል። አንቺና ብሩኬ በምን ምክንያት እንደተጣላችሁ እኮ ሰምተናል፣ እናውቃለን። ብሩኬስ ቢሆን ትልቅ ድግስ ስትሄድ ሀይሚን ነው ወይስ ሶስናን ነው ይዞ መሄድ ያለብክ? ሶስናን ነው ትልቅ ድግስ ስትሄድ ይዛት የምትሄደው። መዝናኛ ቦታ ይሁን የሆነ ቦታ ስትሄድ ተሶስና ጋራ ነው የምትሄደው። ሀይሚን ለምን ይዘህ አትሄድም? ሀይሚ ነች ከአንተ ጋር መታየት ያለባት የሆነ የሆነ ቦታ ላይ፣ ግን ከአንተ ጋር የምትታየው ሶስና ናት። እናውቃለን፣ ሁሉ ነገር ብዙ ነገር እንሰማለን እኛ እናውቃለን፣ ብንናገር እናልቃለን ብለን አፋችንን አፍነን ተቀምጠን እንጂ የማንሰማው ነገር የለም። ብዙ ነገር እንሰማለን። ሶስናስ 30 ጊዜ ቡቡቡቡ የምትለው ቪዲዮ ላይ ምንድን ነው? ምንድን ነው? አላቅም። ይቺ ሴት ጋራ በቃ ከዋለ ጊዜ ጀምሮ ፍፄን ጥርጣሬ አድሮብናል፣ እንድንጠረጥረው አድርጎናል። እኛ ለራሳችን ማለት ነው። ለምን? የሀይሚ ደህንነት ስለሚያስፈልገን። ሀይሚዬ የሆነ ጊዜ አውቃለሁኝ ብሩኬና ሀይሚ ለእኛ ብላችሁ ከሰው አትጣሉ ብለው ነበረ። እኛ ፈልገን አይደለም የምንጣለው፣ ስለምንወዳችሁ ነው። ምን እንትን አሌለ ዝንብ ላያችሁ ላይ እንዲያርፍ ስለማንፈልግ ነው። ምን እናርግ? የወደደ ልብ እኮ ለመጥላትም ቢሆን እኮ ጊዜ ያስፈልገዋል። ዝም ብሎ ከቶሎ ተነስቶ መጥላት አይችልም። መጥላት ይችላል የወደደ ልብም ልክ እንደወደደው ማለት ነው። ለመጥላት ግን ቶሎ ጊዜ የሚፈጅበት ልብ አለ። የሁሉም ልብ አንድ አይደለም። ምናልባት የሰጠናችሁ ቦታ ትልቅ ሊሆን ይችላል። ያንን ትልቅ ቦታ ደግሞ በአንድ ጊዜ ለማበላሸት ይሆናል የለ የምንንገዳገድ አለን። ግን ለእናንተ ተብሎ የሆነ ነገር ሲባል ሀይሚ ደግሞ የምታደርጊውን ነገር የሆነ ነገር ልታደርጊ ስትፈልጊ በራስሽ ውሳኔ በራስሽ ሀሳብ ይሄ ለእኔ ጥሩ አይደለም እነሱ ልክ ናቸው የሚባልበት ቦታ ላይ ራሱ ልክ ናቸው ብለሽ ማሰብ አለብሽ። ለእኔ ብለው ነው ብለሽ ማሰብ አለብሽ። ምናልባት ሁሉን ነገር እንደ መጥፎ እንድትወስጁ አልፈልግም። በመጥፎ angle እንድታዩ አልፈልግም። ለምን የተነካው ፍፄ ነው። ግማሹ angle ለምን ፍፄ ነካችሁ ብሏል። ግማሹ ደግሞ ፍፄ ለምን እንደዛ አደረክ ብሎ ሁለት ቦታ ተከፋፍለው ጦርነት ከፍተዋል። TikTok ላይ እያየነው ነው። ይሄ ሚዲያ ነው የተደረገውን ነገር እያየን ነው። ይሄ ሚዲያ ስለሆነ ግን እሳ መተሽ ለምን ብላችሁ ብለሽ ለምን ያው ባለፈው ልታ እንደወቀሳችሁት ማለት ነው። ይሄ የሆነ ጊዜ ወቀሳ አቅርባችኋል ለእኛ ብላችሁ አትጣሉ ብላችሁ ማለት ነው። ዛሬ ደግሞ ለእኔ ብላችሁ ለምን ተጣላችሁ፣ ለእኔ ብላችሁ ለምን እንደዛ አደረጋችሁ ብለሽ እንድትወቅሽ አልፈልግም ኦዲየንስን። ልክ ነው audience፣ ለእኔ angle እኔ በተመለከትኩት እኔ በተረዳሁት angle ልክ ነው። Audience ም ደጋፊም ልክ ነው። ለምን ያቺ ሴት ለአንቺ ጉድጓድ ስቆፍርልሽ የነበረ ሴት ስለሆነች ከዛ ሴት ጋር ወርዶ ፍፄ ማውራት ስለ አልነበረበት በጭራሽ ማውራት አልነበረበትም። ገብቶሻል? ያ ከዛ አንጣር ነው እንጂ ማንንም ለማንንም ውድቀት ፈልጎ አይደለም። ነገሩን አቅልለሽ መተሽ ቪዲዮ መስራት ካለብሽ ነገሩን አቅልለሽ ምናምን ነገር መልስ መስጠት ካለብሽ መልስ እንድትሰጪ እፈልጋለሁ። ሌላው ምንድነው? ቪዲዮ እንደምትሰሪ እኮ ስለማቅ ነው እኔ ቀድሜ የማወራው ይሄን ሁሉ ወጥተሽ ቪዲዮ እንደምትሰሪ እርግጠኛ ስለሆንኩኝ ነው፣ ስለማቅ ነው። የሆነ እንደዛ አይነት ነገሮች ሲፈጠሩ መልስ ስለምሰጡ so ቪዲዮ ከሰራሽ ደግሞ ምን ማለት እንዳለብሽ፣ ማንን መናገር እንዳለብሽ፣ እንዴት ሆኖ ልኩ ልክ ነው ይሄ ልክ አይደለም ብለሽ ፍትሐዊና ሚዛናዊ በሆነ መንገድ እንድታወሪ ስለምፈልግ ነው ሀይሚ። እና ይሄንን ነው ማለት የምፈልገው። ጨርሻለሁ። የእናንተ ሀሳብ አስተያየት በ comment አስቀምጡ። ሰው ለራሱ ብሎ ሲያዝኑለት እንደሚታዘንለት ካላወቀ በጣም ከባድ ነው። ወዳጅንና ጥላትን ለይተን ካላወቅን በጣም ከባድ ነው። ከአጓጉል